ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ፣ ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ። ለብፁዕ ወለቅዱስ ቅዱስ ቅዱስ ጊዮርጊስ ሰማዕት፣ ለብፁዕ ወለቅዱስ ቅዱስ ቅዱስ ጊዮርጊስ ሰማዕት። እንደ ነፋስ ትቢያ በተኑት በይድራስ ተራራ፣ እንደ ነፋስ ትቢያ በተኑት በይድራስ ተራራ። ብፁዕንና ምስጉንን ምስጉን ምስጉን ጊዮርጊስ ሰማዕት፣ ብፁዕንና ምስጉኑንን ምስጉን ምስጉን ጊዮርጊስ ሰማዕት።
ጥር 18 የሰማዕቱ የቅዱስ ጊዮርጊስን በዓል ለምን እናከብራለን ብንል፣ ዝርወ አጽሙ፣ አጽሙ በዛ በደብረ ይድራስ የተበተነበት ክብረ በዓልን በማሰብ እናከብራለን። እንኳን አደረሳችሁ ለሰማዕቱ ለቅዱስ ጊዮርጊስ ዝርወተ አጽሙ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። እሺ፣ ሰማዕቱ ቅዱስ ጊዮርጊስ የልዳው ሰማዕት ቅዱስ ጊዮርጊስ መጽሐፈ ገድሉ ምን ይላል? የሰማዕታት አለቃ አንድም ሞገሳቸው ታላቅና ክቡር ሰማዕት ቅዱስ ጊዮርጊስ ከ7 ዓመታት ስቃይ በኋላ ተሰይፏል። ይህስ ጥንተ ነገሩ እንደምን ነው ቢሉ፣ ቅዱስ ጊዮርጊስ የተወለደው ከአባቱ ዘረንቶስ እንዲሁም ደግሞ እንስጣሲዎስ፣ ዘረንቶስ ወይም እንስጣሲዎስ የሚባል አባቱ፣ እናቱ ደግሞ ቴዎብስታ፣ የድሮ ፋርስ ግዛት ፍልስጤም ወይም ልዳ ውስጥ ነው የተወለደው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ከዛ ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን ለመረከብ በመንገድ ሲሄድ ቤሩት በምትባለው በአሁኗ የቤሩት የአሁኗ ቤሩት ሊባኖስ የምንላት ማለት ነው። ሰዎች ዘንዶ ድራጎን ሲያመልኩ ያገኛቸዋል። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ደራጎንን በፈጣሪው ኃይል ገድሎ መንገዱን የቀጠለ። ቅዱስ ጊዮርጊስ ወደ ድዲያኖስ ሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰግዱ ነበር። በዚያን ሰዓት ድንግል እመቤታችን ቅድስት ድንግል ማርያም ወደ ሰማዕቱ መጥታ መከራውና ክብሩን ነገረችው። እርሱም በክርስቶስ ስም መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት ወደ ድዲያኖስ፣ ወደ ንጉሱ ድዲያኖስ ይሄዳል። ከዚያም ለተከታታይ 7 ዓመታት ብዙ ጽዋተ መከራዎችን ከተቀበለ በኋላ ሶስት ጊዜ ሞቶ የተነሳ ነው። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል የተቀበለ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ከ7 ዓመታት መከራ በኋላ ሰባት ጊዜ መከራ የተቀበለ፣ ሶስት ጊዜ ሞቶ የተነሳ፣ ከብዙ ታምራት ጋር ተሰይፎ ሲሰየፍ ደም ውሃና ወተት ከአንገቱ የፈሰሰ፣ ሰባት አክሊላትን የወረደለት፣ ይህች ዕለት ለሰማዕቱ ለዛሬው ጥር 18 ቀን የምናከብራት ዝርወተ አጽሙ ትባላለች። በቁሙ አጥንቱ የተበተነበት እንደማለት ነው። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ አሸነፋቸው። ሰባ ነገስታትን ከነሰራዊቶቻቸው ከማሳፈሩም ባሻገር በርካታዎቹን በመቶ ሺህ የሚቆጠሩትን አሕዛብን ማርኮ ለሰማዕትነት ያበቃ። በዚህ የተበሳጨ ድዲያኖስም ከኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዘዘ። ወታደሮችም ቅዱስ ጊዮርጊስን ቆራርጠው በብረት ምጣድ ላይ ጠበሱት። ያለ ርኅራሄም አካሉን አሳረሩት። ከዛ ቀጥሎም ደግሞ ፈጭተው አመድ አድርገው በዚህ አሁን በደብረ ይድራስ በምትባለው ተራራ ወስደው ይበትኑታል።
ከዛ ይህንን አድርገው ፈጽመው ሲመለሱ ወታደሮቹ የቅዱሱ አጽም ግን ባረፈችበት ቦታ ላይ ዛፎች ሁሉ ቅጠሎቹም ድንጋዮቹም ቅዱስ ጊዮርጊስ ሊቀ ሰማዕት የሚል ጽሑፍ ተገኘ ማለት ነው። ስለዚችም ዕለት ቅዱስ አለቅነትን የተሾመባት ናት ማለት ነው። ወዲያውን ግን እነሱ አጽሙን ዝረውት አጽሙን በዛ በደብረ ይድራስ በትነው ሲመለሱ ወታደሮቹ፣ እሱ ግን ከተበተነበት ተነስቶ ወታደሮቹን ተከትሏቸዋል ማለት ነው። ከዛ እነሱም በሰማዕቱ በቅዱስ ጊዮርጊስ አምላክ እኛም አምነናል ብለው እነዛን ወታደሮቹ ሰባው ነገስታት አፍረዋል። እነዚህ ወታደሮቹ በክርስቶስ አምነዋል ማለት ነው። ከዛ እንዲህም ካደረጉት በኋላ እንግዲህ እነዚህ ወታደሮቹ አምነዋል። ይህንም በማየታቸው መድኃኒታችን ኢየሱስ ክርስቶስን መላእክትን አስከትሎ በብሩህ ደመና ወርዶ በተራራውም ላይ ተቀምጦ አራቱን የምድር ነፋሳት የሰማዕቱን ስጋ እንዲሰበስቡ ታዘዛቸው። ከሞትም አስነሳው፣ ኃይሉን አሳደረበት፣ ባርኮም ወደ ሰማይ አረገ። ከዚህ በኋላ ቅዱስ ጊዮርጊስ እየሮጠ ወታደሮችን ተከትሏቸው ወንድሞቼ ቆዩኝ፣ ከእናንተ ጋር ልሄድ እያለ ተጣራና እነዚህም ወታደሮችን ቁጥራቸው ስንት ነበረ? ማን ነው የወታደሮቹ ቁጥር አራት ነው። ስማቸውም ህልቶን፣ አግሊሲስ፣ ሶሪስ እና አስፎሪስ ይባላል። እነዚህ ወታደሮች የሰማዕቱ የቅዱስ ጊዮርጊስን አጽም ስባር አጽሙን ፈጭተው አመድ አድርገው ፈጭተው በደብረ ይድራስ በትነው ሲመለሱ እሱም ተሞት ተነስቶ ተከትሏቸው ሲያናገራቸው እነሱም ይህን ታምራት አይተው በክርስቶስ አምነዋል። እነዚህ አራት ናቸው። አራቱ ወታደሮች ህልቶን፣ አግሎሲስ እና ሶሪስ እና አስፎሪስ ይባላሉ ማለት ነው። ይህንን ታላቅ ታምራት አይተው ያመኑ በኋላም ደግሞ በሰማዕትነትን የሞቱ የሆነው ደግሞ ጥር 18 በሰሪዋ ቀን ማለት ነው። ይህም ቀን ዝርወተ አጽሙ ስትል ቤተ ክርስቲያን ሰማዕታቱን አዘክራ ትውላለች። በስሙ የታነጹት አብያተ ክርስቲያናትን በሙሉ ታቦተ ሕጉን አውጥተው በደማቅ ተከብሮ ይውላል። አራዳ ጊዮርጊስን የተከሉት ደጉ ንጉሥ አጼ ሚኒሊክ ናቸው። ታዲያ የዚህን ታላቅ ደብር መሰረቱን ሲጥሉ የቅዱስ ጊዮርጊስን መቃብር ከሚገኝበት ቦታ አፈሩን በመርከብ አጓጉዘው በበቅሎ በፈረስ አስጭነው መሰረት አድርገውለታል። ይህንም ከአባቶቻችን የሰማነው ከበዓሉም በረከት ያሳትፈን፣ አሜን። የሰማዕቱ የቅዱስ ጊዮርጊስ በረከቱ በሁላችን ላይ ይደርብን። መልካም በዓል ይሁንላችሁ።
ደም ወማየ ወሐሊበ እምነ ክሳዱ ፈልፈለ ፈልፈለ። ደም ወማየ ወሐሊበ እምነ ክሳዱ ፈልፈለ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ።